በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕታት ይህንን ዓለም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው፣ ወንድሞች ዲያቆናት፣ እናቶችና አባቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ሰዓት እንድንሰበሰብ እንድናመሰግነው የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። ሰማዕታት ይህንን ዓለም በእውነት ናቁ። በዚህ ርዕስ እንነጋገራለን። ይህንን ቅዱስ ያሬድ በውዳሴ ማርያም ላይ እንዴት አድርጎ ከእመቤታችን ጋር ምስጋና እንደጨመረው ራሱ የሚደንቅ ነው። ይሄ ደግሞ ታሪክ አለው። ቅዱስ ዳዊት አንድ የጸለየው ጸሎት ያደረገው ስራ ነበር፣ ታሪክ አለ። ይሄንን ነው ቅዱስ ያሬድ አምጥቶ እኛ ደግሞ ከእመቤታችን ውዳሴ ማርያም ጋር ከውዳሴዋ ጋር አብረን እንድንጸልይ ያደረገው ምንድን ነው? ቅዱስ ዳዊት በንግስና ወቅት ብዙ ጊዜ ጦርነት ነበረበት። ከማን ጋር ነው የሚዋጋው? ከፍልስጤማውያን ጋር፣ ከማያምኑት ጋር፣ እግዚአብሔርን ከሚክዱት ጋር ይዋጋ ነበር። እየተዋጋ ባለ ሰዓት እንደገና ደግሞ እስራኤላውያን አብዛኛው ቦታ ድሮ የሚጠጡት ውሃ ይሄ የጥልቅ ጉድጓድ ነው። ያንን ጉድጓድ እንደነ ያዕቆብ አይነት ደጋግ ሰዎች ያስቆፍሩላቸው ነበረ። እንደገና ደግሞ ያ የውሃ ጉድጓድ ሰው የሚጠጣው የውሃ ምንጭ ቀበሮ እንዳይተነፍስበት፣ እንዳይበላሽ፣ እንደገና ደግሞ ጠላት መጥቶ መርዝ ሰውን የሚጎዳ እንዳይከትበት ምን ያደርጉ ነበር? በትልቅ ድንጋይ ይዘጋ ነበር። አንድ ሰው ማንሳት መክደን አይችልም። እንደገና ደግሞ የሚጠበቅ ነው። ስለዚህ በሚዋጉበት ሰዓት አስቀድመው ፍልስጤማውያን ምን አደረጉ? ያንን እንደ ጸበልም የምታገለግለው እስራኤላውያን እነ ቅዱስ ዳዊት የሚጠጧትን ያችን የውሃ ጉድጓድ ከበው ያዙ። ማናቸው የያዙት? ፍልስጤማውያን። እስራኤላውያን እንግዲህ አሁን ምን ይጠጡ? እነ ቅዱስ ዳዊት ምን ይጠጡ? ለምን እነዚህ ጠላቶች አስቀድመው ያችን ውሃ ይዘው እስቲ አሁን በውሃ ምክንያት እነሱን ድል እናደርጋለን፣ ለውሃ ፍለጋ ሲመጡ እዚህ ጋር እንገላቸዋለን፣ ሰራዊቱን እንማርካለን ብለው ፍልስጤማውያን ሰራዊታቸውን መሳሪያቸውን አስተካክለው መጠበቅ ጀመሩ ማለት ነው። ቅዱስ ዳዊት ደግሞ ያችን እነ ያዕቆብ አባቶቹ የቆፈሩለትን የውሃ ምንጭ ነው የሚጠጣውና ሰላም የምትሰጠው የተባረከች የተቀደሰች ውሃ አድርጎ ስለሚወስዳት ቅዱስ ዳዊት የሚጠጣው ውሃ አጣ። ቅዱስ ያሬድ እንግዲህ ምን ያህል ዘልቆ ይሄን እንዳመሰጠረው ውዳሴ ማርያም ላይም እንድታነቡት ነው። እና ቅዱስ ዳዊት ውሃ ማን ባመጣልኝ፣ ከዛ ከጉድጓድ ውሃ እንዴት ልጠጣ፣ ውሃ ጠማኝ ብሎ ሲጨነቅ አዩ። ሰራዊቱ ይሄንን አየ ማለት ነው። ቅዱስ ዳዊት ውሃ መጠማቱን አዩና ምን አደረጉ? የማን ንጉሥ የማን ጌታ ውሃ እያለ በጠላት የተከበበውን በጠላት የተያዘውን የውሃ ምንጭ ሄዶ ሳይቀዳለት እሱ በውሃ ጥም ሊሞት አይገባም ብለው ምን አደረጉ? ፍልስጤማውያን ወደ ሰፈሩበት የውሃ ምንጭ ጋር ሄዱ። መቼም የውሃ ምንጩ ጋር ሲሄዱ በቀላሉ መቅዳት ይቻላል? አይቻልም። ቅዱስ ዳዊት ደግሞ የሚፈልገው ምንድን ነው? ምናልባት አንድ ብርጭቆ ውሃ ነው አይደለ? ለአንድ ብርጭቆ ውሃ ለቅዱስ ዳዊት የውሃ ጥም ብዙ የእስራኤላውያን የዳዊት ወታደሮች ከፍልስጤማውያን ጋር ሊዋጉ ሄዱ። ሊዋጉ ሄደው ከፍልስጤማውያን ጋር ተዋግተው ድል አድርገው ውሃ ይዘውለት መጡ። ቅዱስ ዳዊት ልክ ውሃውን ይዘውለት እንደመጡ ምን አደረገ? ይሄንንስ ውሃ አልጠጣም፣ ይሄንንስ ውሃ አልጠጣም። ይሄ ማለት የእናንተ ደም ነው። እናንተ ስለ እኔ ብላችሁ እግዚአብሔርን አክብራችሁ እኔንም አንግሳችሁ ሕይወታችሁን ሰጥታችሁ ሄዳችሁ አላውጣችሁ፣ አላውጣችሁ ማለት እናንተ ሞታችሁ እነዛን ገላችሁ እምጠጣውን ውሃ ይዛችሁልኝ መጥታችኋል። ምንም እንኳን ውሃ እየጠማኝ እየተቸገርኩ እየተጨነቅኩ ብሆንም ይህ ማለት የእናንተ ደም ነውና ይሄን ውሃ አልጠጣም ብሎ አፈሰሰው ይላል። ይህንን ነው ቅዱስ ዳዊትን አይቶ ቅዱስ ያሬድ ሰማዕታት በእውነት ደማቸውን አፈሰሱ። አንደኛ እነዛ ሰራዊት ለጌታቸው ብለው፣ ለንጉሳቸው ብለው፣ እግዚአብሔር ለቀባው ሰው ብለው እንዴት በውሃ ጥም ይሞታል፣ እኛ ሕይወታችን ያልፋል እንጂ ብለው ሄደው ያንን ውሃ አመጡለት። ቅዱስ ዳዊት ደግሞ እነዚህ ሰዎች ለእኔ ብለው፣ ለእኔ ክብር ብለው፣ እኔ ውሃ ስለተጠማው፣ እኔን ስላከበሩ፣ እኔን ከፍ ከፍ ስላደረጉ ራሳቸውን አሳልፈው ሰጥተው ውሃ ቀድተውልኛል፣ አምጥተውልኛል። ስለዚህ ይህንን ውሃ አልጠጣም፣ የእናንተን ደም መጠጣት ነው ብሎ አፈስሶ ይላል። ይህንን ነው እንግዲህ ሰማዕታት ደማቸውን ስለ እግዚአብሔር ክብር አፈሰሱ። ሰማዕታት ደማቸውን ስለ እግዚአብሔር ክብር አፈሰሱ። ይህንንም ዓለም ናቁ። ይህን ዓለም ንቀውት ደማቸውንም አፍስሰው ታማኝነታቸውን እንዴት ቅዱሳን እንደሚያረጋግጡ በዚህ አማካኝነት ሌሎችንም ቅዱሳን ጠራ ቅዱስ ያሬድ። እንደዚሁ ሰማዕታት አንድ ኢየሱስ ክርስቶስን፣ አምላክ ሰው፣ ሰው አምላክ የሆነውን ኢየሱስ ክርስቶስን አምነው ሰማዕታት ልክ እንደዚህ ስለ አንድ አምላክ ስለ አንድ ኢየሱስ ክርስቶስ ብለው ይህንን ዓለም ንቀው ይሄዳሉ። የዚህን ዓለም ጠፊነት ተረድተው ትተው ይሄዳሉ። መራብ መጠማትን ፈልገው ይሄዳሉ። መጎሳቆልን መርጠው ይሄዳሉ። በሰው ፊት መዋረድን ስለ አምላካቸው ይፈልጋሉ። በሰው ፊት ስለ ሃይማኖታቸው መናቅን ይፈልጋሉ። የዚህ ዓለም ክብር ዘላቂ ስላልሆነ፣ የዚህ ዓለም ብልጽግና፣ የዚህ ዓለም ሀብት፣ የዚህ ዓለም ክብር ዘላለማዊ ስላልሆነ ዘላለማዊውን አምላክ ፈልገው ይሰደዳሉ፣ ይራባሉ፣ ይጠማሉ፣ መከራ ይቀበላሉ፣ ይጾማሉ፣ ይጸልያሉ። ቅዱስ ዳዊትም ምንም እንኳን እስራኤላውያን ስለሱ ብለው ቢዋጉለትም እሱም እግዚአብሔርን ስለሚያከብር፣ እግዚአብሔርን ስለሚፈራ፣ እግዚአብሔር የቀባው ስለሆነ የእናንተን ደም መጠጣት ነው ብሎ ጨከነ ይላል። ቅዱሳንም እንደዚህ ይጨክናሉ። ሰማዕት ማለት ይሄ ጥባትም ይባላል። ይሄ ጭካኔ ማለት ነው። ጭካኔ ሲባል ራስን አሳልፎ ለዓለም መስጠት። ዓለም በእኛ ላይ ስልጣን ቢኖረው ዓለምን ግን ድል የምናደርግበትን መንፈስ፣ መከራ ቢመጣ እንኳን ያንን መከራ የምንታገስበት፣ ስደት ቢመጣ ስደቱን የምንታገስበት፣ ረሃብ ቢመጣ ረሃቡን የምንታገስበት፣ ሰይፍ ቢመጣ ወደ ሰይፉ የምንሄድበት፣ ይሄ ሰማዕትነት ይባላል። በሃይማኖት ለመጽናት መሞከር፣ በሃይማኖት ለመጽናት ራስን ማዘጋጀት፣ እግዚአብሔር ሆይ ከቅዱሳን ጋር ደምረን እንደ ቅዱሳን አጽናን ብሎ መቆም፣ ይሄ ሰማዕትነት ነው። በሃይማኖትም ለመቆም መዘጋጀት ሰማዕትነት ነው። ከዛ በኋላ እግዚአብሔር ስለሆነ የሚያጸናው፣ ሰው በራሱ አይቆምም። ይህንን መነሻ አድርገን የምንነጋገረው ቅድም መምህራችን በዝማሬም እንዳመሰገን ነው። ዛሬ የምናከብራቸው ማና ማን ናቸው? ተናገሩ እንጂ ምን ነው? ቅዱስ ጴጥሮስና ቅዱስ ጳውሎስ። ሌላስ? የአባታችን ወርሃዊ በዓል ነው። ብዙ ጊዜ ዕለቱ አንድ ላይ ስለሚሆን የገብረ መንፈስ ቅዱስ ንግስ የሚመስለው ሰው አለ። ዛሬ የአዌ ወርሃዊ በዓላቸው ነው። እርግጥ በየቀኑ ስራ ይሰራሉ። ግን ይሄ ዕለት የቅዱስ ጴጥሮስና የቅዱስ ጳውሎስ የሰማዕትነት ቀናቸው ነው። ይሄ ደግሞ የሆነው በ67 ዓመተ ምህረት አምላካችን ኢየሱስ ክርስቶስ ባረገ። እንግዲህ በዚህ ዓለም ስንት ዓመት ቆየ? 30፣ 34 እናድርገውና አጠጋግተን ከ33 ዓመት በኋላ ዲዮቅልጥያኖስ እነ ኔሮን በነገሱበት ወቅት ይሄ በአንደኛው መቶ ክፍለ ዘመን ክርስትና በጣም መከራ ውስጥ ነበር። ዛሬ ሁላችንም ቆመን በአደባባይ ስንሰብክ፣ ሁላችንም ተሰብስበን እንዲህ ስንዘምር፣ እግዚአብሔርን ስናመሰግን አልጋ በአልጋ የሆነ ይመስለናል። አባቶቻችን እንደ ምንድን ነው እንደ ቆዳ እየተሰነጠቁ እየተተረተሩ የተገኘ ክርስትና ነው። አባቶቻችንን ከተራበ አንበሶች ጋር እያታገሉ የተገኘ ክርስትና ነው። አባቶቻችንን እነሆ አንገታቸውን፣ እጃቸውን፣ ጆሮአቸውን፣ አፍንጫቸውን እየቆረጡ እየቀነጣጠቡ የተገኘ ክርስትና ነው። እና እነ ኔሮን ቄሳር በነበረበት ወቅት ክርስትና ደግሞ ትግል እያደረገ ነበር። አምላካችን ኢየሱስ ክርስቶስ በመጨረሻው ሰዓት ምንድን ነው ያለው? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። በእናንተ ላይ የሚደረገው ክስም ቢሆን እኔ ከእናንተ ጋር ነኝ። መከራም ቢሆን ከእናንተ ጋር ነኝ። በምትራቡበት ሰዓት እኔ ከእናንተ ጋር ነኝ። በምትታሰሩበት ሰዓት እኔ ከእናንተ ጋር ነኝ። በምትሰደዱበት ሰዓት እኔ ከእናንተ ጋር ነኝ ብሎ ቃሉን ሰጥቷቸው ስለነበረ ዕለት ዕለት ደግሞ ይጨምሩ ነበር። ክርስትና በግበ ምድር ልክ ከመሬት በታች ሆነው አባቶቻችን ሲያስፋፉ የነበሩ። ግበ ምድር ይባላል። በካታኮምብ ቅዱሳት ስዕላት እየሰሩ ድንጋዩ ላይ ማለት ነው። መጽሐፍ ቅዱስ ዛሬ ብለን የምንማረውን የመጽሐፍ ቅዱስን ቃላት ግድግዳ ላይ ወይም ደግሞ እንደ ብራና ጥቅል የሆኑ በቆዳ በጨርቅ እያደረጉ ነበር ቃለ እግዚአብሔር። ዛሬ ሁሉ ነገር ተመቻቻለ። ይሄም እኮ በየሳምንቱ ቅዳሜ እየመጣን የምንሰራውን እሁድ የምናፈርሰውን አንዳንዴ ይከብደናል። እንደገና ደግሞ በእጃችን ባለ ትንሽ ነገር ቃለ እግዚአብሔርን እያየን እያነበብን እየሰማን እንጠቀማለን። እየተያየን እንነጋገራለን። በአንደኛው መቶ ክፍለ ዘመን የነበረው ክርስትና አንድ ክርስቲያን የመስቀል ምልክት ይዞ ከተገኘ ወዲያው ወይ ይታረዳል፣ ወይ ይታሰራል፣ ወይ ይገረፋል፣ ወይ ለአንበሳ ይሰጣል። ዛሬ ይሄ ቢኖር ማንም አይቆምም፣ ማንም አይቆምም። እያየኑ ስለሆነ ዛሬ እኮ ፊት አይተን እንኳን ለሰው ምንመጣ ነን። መምሬ ከሌ ፊታቸው ጠቆረ ብለን የምንቀር ሰዎች እኮ እንኖራለን። ዛሬ ቅዳሴውን አስረዘሙት ብለን የምንሸሽ ሰዎች እንኖራለን። ዛሬ ትምህርቱ ረዘመ እያለን የምንሰንፍ ሰዎች እንኖራለን። ዛሬ አየሩ ተዛባ፣ ሞቀን፣ በጣም ቀዘቀዘ እያለን የምንቀር ሰዎች እንኖራለን። አባቶቻችን ግን እየተቀረደዱ እንደ ሽንኩርት በድንጋይ እየተወገሩ እየተናቁ እየተሰደዱ ያቆዩት ክርስትና ናት። ስለ ቅዱሳኑ በዛ ዘመን ስለነበረ ክርስትና ለመናገር ጊዜም አይበቃም። ምክንያቱም ያሳለፉት ሕይወት በዛ እንደ መቃብር ሆኗቸው እዛ እየተሰበሰቡ የተወሰነ ክርስቲያን ሲገደል ያላመነ ሰው ደግሞ ክርስቲያን ይሆን ነበር። የሚገርመው 10 20ውን ክርስቲያኖችን ለአንበሳ ሰጥተው በአደባባይ ሰቅለው ገለዋቸው ሲመጡ አሕዛብ ደግሞ ክርስቲያን ሆነው 20፣ 30፣ 40 ይመጡ ነበር። ቅዱስ ጳውሎስና ቅዱስ ጴጥሮስ በሮማ አካባቢ በሚያስተምሩበት ወቅት ክርስትናን ሲያስፋፉ ያኔ ሮማውያን ዓለምን የሚገዙበት፣ ዓለምን የሚቀጠቅጡበት፣ ዓለምን በእጃቸው አድርገው የሚያስጨንቁበት ሰዓት ስለነበረ እነ ኔሮን ቄሳር በዛውም የራሳቸውን ክብር፣ የራሳቸውን ዝና፣ የራሳቸውን መታሰቢያ የሚያቆሙበት ወቅት ነበር።
ጣዖት አምልኮም በዛው መንገድ እየተስፋፋ ሰዎች ለራሳቸው ሐውልት አሰርተው እንዲሰገድላቸው የሚያደርጉበት ወቅት ነበረ። እንደገናም ደግሞ በእነ አብርሃም ዘመን እንደነበረው ሰዎች በየቤታቸው የሚያመልኳቸው አምላኮች የነበሯቸው፣ ነገስታቱም የሚያመልኳቸው አምላኮች የነበሯቸው ሰዓት ነበር። ክርስቲያኖች ስለ እግዚአብሔር ይሰብካሉ፣ ስለ አዳኛቸው ስለ ኢየሱስ ክርስቶስ ይሰብካሉ። እነ ኔሮን ቄሳር ደግሞ ሕዝቡን እንደ ሰም አቅልጠን እንደ ገል ቀጥቅጠን መግዛት ይገባናል፣ ለእኛ እኛ ላቆምነው ሐውልት ማንኛውም ሰው ሊሰግድ ሊንበረከክ ይገባዋል ብለው አዋጅ የሚያሳውጁበት ሰዓት ነበር። እነ ኔሮን ቄሳር እኛ ላቆምነው ሐውልት የማይሰግድ ሰው የኛ የሮማውያን የኛ መንግስት ጠላት ነው፣ በስልጣናችን ላይ የመጣ ነው ብለው አዋጅ አሳውጀው ነበር። ይህንን አዋጅ እየፈሩ ወደ አሕዛብነት የሚቀየሩ ብዙ ክርስቲያኖች ነበሩ። አዋጁን ሰምተው ደግሞ የክርስቲያኖችን ጥባት፣ የክርስቲያኖችን ጽናት፣ የክርስቲያኖችን ሰማዕትነት እያዩ ደግሞ እንደ ዛፍ ቆረጣ ወዲያው ብዙ ሰዎች ክርስትናን ይቀበሉ ነበር። ይህን የሚያደርገው ማን ነው? የእግዚአብሔር መንፈስ ነበር። የእግዚአብሔር መንፈስ አንዱ ሲሞት ብዙ ሺህ ክርስቲያኖች ይመጡ ነበር። እንደ ምቾትማ ከነ ኔሮን ቄሳር ጋር መተባበር ይስማማ ነበር። ከባለስልጣኑ ጋር የሚስማማ ሰው ለጊዜው ሊመቸው ይችላል፣ ሊደላው ይችላል። ክርስቲያኖች ኑሯቸው በመቃብር ነበር፣ በካታኮምብ ነበር፣ በመሬት ስር ነበር፣ በዋሻ ውስጥ ነበር። ለስጋዬ ይድላኝ ይመቸኝ ቢባል ከነገሰው ጋር አብሮ ለመንገስ የነገስታቱ የነ ኔሮንን ሐሳብ መስማት ይሻል ነበር። ክርስቲያኖች ግን ዘላለማዊ ንጉሥ ኢየሱስ ክርስቶስ እንዳለ አውቀው በመቃብር ይኖሩ ነበር፣ ይራቡ ነበር፣ ይጠሙ ነበር፣ ይገደሉ ነበር። መቼም እየተሰደደ በመቃብር የሚኖር ሰው እህል የማይዘራ፣ ዘርቶ አብቅሎ የማያጭድ፣ ጎተራ የማይከት ሰው ከሆነ፣ እህል የማያከማች ከሆነ ነገ የሚበላው እንኳን አያውቅም፣ ተስፋ የለውም። ክርስቲያን ግን ተስፋ ስላለው እግዚአብሔር ይመግባቸው ነበር። በዛ በካታኮምብ ውስጥ የሚበላ እንኳን ባይኖር እግዚአብሔርን እያመሰገኑ ሲጸኑ እግዚአብሔር እየፈቀደላቸው አሕዛብ ክርስቲያን እየሆኑ ካመረቱት ያመጡላቸውና እሷን ይቃመሱ ነበር። እቺ ትንሿ ናት። መራብ መጠማት ትንሿ ናት። ቅዱስ ጳውሎስና ቅዱስ ጴጥሮስ ክርስትናን እያስፋፉ ቢገረፉም ወዲያው ደግሞ ስለ ኢየሱስ ክርስቶስ ያስተምሩ ነበር። ሁለተኛ፣ ስለዚህ ስለ ኢየሱስ ክርስቶስ እንዳታስተምሩ ተብለው ገና እንደተፈቱ ሌላ ቦታ ጉባኤ ይጀምሩ ነበር። በታሰሩበት ቦታ ቅዱሳን መላእክት እየመጡ የወህኒ ቤቱን ሰንሰለት፣ የወህኒ ቤቱን በር እየከፈቱላቸው ሄደው ታምራት በሚያደርጉበት ሰዓት ያላመኑ ጠባቂዎቻቸው እንኳን ክርስትናን የሚቀበሉበት ዘመን ነበር። እነ ቅዱስ ጳውሎስ ዕለት ዕለት ጸጋቸው እየበዛ ሄደ። ቅዱስ ጳውሎስ በመጀመሪያ አምላካችን ኢየሱስ ክርስቶስን የሚያሳድድ፣ ለእስራኤላውያን ለኦሪት ሕግ እቀናለሁ ብሎ ክርስቲያኖችን በዋሉበት የማያውል፣ ባደሩበት የማያሳድር፣ ወደ መከራ ወደ ወህኒ የሚከታቸው ቅዱስ ጳውሎስ ነበር። ዓላማውን ተመለከተ፣ እውነተኛነቱን ምንም በተሳሳተ መንገድ እንኳን ቢሆን ጽናቱን አየና አምላካችን ኢየሱስ ክርስቶስ ቀረበው። ምን አለው? በብርሃን መታው፣ በብርሃን አጠመደው። እኛንም በብርሃኑ እንዲያጠምደን ቅዱስ ፈቃዱ ይሁንልን። የልብ ብርሃን ስለሚያስፈልገን አምላካችን ኢየሱስ ክርስቶስ ቅዱስ ጳውሎስ ክርስቲያኖችን ለማሳሰር ሲሄድ በብርሃን ሲመታው ወደቀና ዓይኑ ማየት አልቻለም። ወዲያው ሳኦል ሆይ፣ ሳኦል፣ ሳኦል፣ ስለምን ታሳድደኛለህ አለው። ዓይኑ ማየት አልቻለም። ነገር ግን የሚያስደነግጥ ሕሊናን የሚሰውር ውስጥን የሚያናጋ ድምፅ ሰማና እኔ የማሳድድህ አንተ ማነህ አለ። እነሆ የመውጊያውን ብረት ብትቃወም፣ የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው። ብረትን ብንወድቅበትም ቢወድቅብንም እንደሚጎዳ ነው ምሳሌ። የመውጊያውን ብረት ብትቃወም በአንተ ይብስብሃል ብሎ ማድረግ የሚገባውን ሁሉ አንተ ማነህ ብሎ ቅዱስ ጳውሎስ እንኳን ሲጠይቀው የምታሳድደኝ፣ ሌሎችን ወደ ወህኒ የምትከት፣ ክርስቲያኖችን አላውል አላሳድር የምትል፣ የምታስጨንቃቸው፣ የምታስገርፋቸው፣ እስጢፋኖስን ያስገደልክ የገደልክ፣ ይህን ሁሉ ያደረግከው እኔን ነው ያደረግከው። ስለዚህ እውነትም የመውጊያውን ብረት ከአምላክ ማምለጥ ስለማይችል በዛች ሰዓት የነበረችውን የብርሃን ኃይል መቋቋም አቅቶት ወድቋልና እነሆ ምን እንዳደርግ ትፈቅዳለህ አለው። በል የምታደርገውን ሐናንያ ይነግርሃል፣ ስላንተም ይጸልያል። አያችሁ፣ ቅዱስ ጳውሎስ እያሳደደ እያለ ሐናንያ ለካ ካህኑ እቤቱ ሆኖ ስለ ቅዱስ ጳውሎስ ይጸልያል። ቅዱስ ጳውሎስ ክርስቲያኖችን እያሳደደ ነውና አቤቱ ይሄን ሰው ማረው ይቅር በለው እያለ ለካ ይጸልያል። እኛስ ዛሬ ስለማን እንጸልያለን? ለጠላቶቻችን እኮ ሲሞቱ አይደል የምናየው? እከሌ ታሰረ ሲባል ደስ የሚለን ሰዎች እንኖራለን። እከሌ ተገደለ ሲባል፣ ተሰቀለ ሲባል ደስ የሚለን ሰዎች እንኖራለን። ይሄ ክርስትና አይደለም። ሐናንያ ስለ አንተ ይጸልያል። ክርስቲያኖችን ስለምታሳስር፣ ክርስቲያኖችን ስለምታስገድል፣ ክርስቲያኖችን አላውል አላሳድር እያልክ ስለሆነ እኔን ነው የምታሳድደኝ አለው። ሐናንያ ይጸልይልሃል፣ የምታደርገውን ሁሉ ይነግርሃል አለው። ሐናንያ ጋር ሄዶ ቢያጠምቀው ያ ታውሮ የነበረው ዓይኑ ልክ እንደ ቅርፊት ሆኖ የተከደነው ተከፈተለትና ከሐናንያ ጋር ቆየ። የእግዚአብሔር መንፈስ አደረበት። ከዛ በኋላ ስለ ኢየሱስ ክርስቶስ ማስተማር አልውል አላድር እያለ እንደ ቅዱስ ጳውሎስ ማንም አልተጋደለም። ምርጥ ዕቃ እየተባለው ለሐናንያ እንደውም ምርጥ ዕቃ የሱ ነው፣ በአደባባይ የሚቆምልኝ፣ የሰው ፊት አይቶ የማይሸሽ የማያዳላ፣ ሳኦል ወደ አንተ ይመጣልና አጥምቀው እንዳታሸሸው እያለ ለሐናንያ ሁሉ ነግሮታልና አምላካችን ከዛ በኋላ እየበረታ እየጸና የቅዱስ ጳውሎስ ተጋድሎ እንዲቀላል አይደለም። በመርከብ እያደረ እየተደበደበ በዛ ላይ ደግሞ ፈሊጥ የሚያውቅ፣ ምክንያቱም የሮማውያንንም ጥበብ የሚያውቅ ሰው፣ የግሪክ ሰው ነኝም የሚል፣ ዕብራዊ ነኝም የሚል ፈሊጥ የሚያውቅ እውነተኛ መምህር ነበር። ሲብስበትም በኃይል ነው ወይስ በሰላም ነው እያለ ክርስቲያኖችን የሚያበረታታ፣ አሕዛብን ወደ ክርስትና የሚያመጣ ነበር። የሰው ላብና የሰው ገንዘብ እሱ ጋር እንዳይመጣ ደግሞ በራሱ ጉልበት እየሰራ ሌሊት ሙሉ ድንኳን እየሰፋ ይሸጥና እንደገና ደግሞ ጉባኤ ይሄዳል። ምንጊዜ ተኛ፣ ምንጊዜ በላ የሚባል ሰው ነበር ቅዱስ ጳውሎስ። እናንተ ጋር እንኳን አልከበድኩም ይላል ሲናገር፣ ለእናንተ እንኳን ሸክም አልሆንኩባችሁም፣ የእናንተ ገንዘብ እኔ እንኳን እንዲመጣ አልፈለግኩም እያለ በራሱ ጉልበት እየሰራ የማንም ገንዘብ እሱ ጋር እንዳይጨመር ዕዳ እንዳይሆንብኝ እያለ ወንጌልን ደግሞ እኔ የሚያስጨንቀኝ ይላል የአብያተ ክርስቲያናት ጉዳይ ነው፣ የምዕመናን ጉዳይ ነው፣ የወንጌል ጉዳይ ነው። ሰዎች ከኃጢአት ወደ ጽድቅ የሚሸጋገሩበት ጉዳይ ነው። ኢየሱስ ክርስቶስ የተሰቀለበት ዓላማ ጉዳይ ነው እያለ ይተጋ ነበር። ይህንን አገልግሎቱን እያሰፋ ሲሄድ እግዚአብሔር ለካ በጸጋ ላይ ጸጋ እየጨመረለት ይሄዳል። ሰው ለአንድ ቦታ ከቆመ፣ እግዚአብሔር አንድ ቦታ ላይ ካቆመን በቅንነት የምናገለግል ከሆነ በጸጋ ላይ ጸጋ ይጨመርልናል። የምንዘምር ከሆነ በቅንነት የምንዘምር፣ በትህትና የምንዘምር፣ ራሳችንን ዝቅ አድርገን የምንዘምር ከሆነ እግዚአብሔር ጸጋችንን እያበዛ ክብራችንን እየጨመረ ሌላ ሀብት ነው የሚሰጠን። በአግባቡ የማናገለግል ከሆነስ እሷም ትወሰዳለች። ንግግር ብቻ ይሆናል። ንግግር ጩኸት ብቻ ይሆናል፣ መልስ የለውም። የሚያስተምረው ሰው በቅንነት የሚያስተምር ከሆነ ሌላው ልብ ላይ ሄዶ ምርጥ ዘር ሆኖ ንስሐ ይገባል፣ ስጋው ደግሞ ይቀበላል። ያለዛ ግን ንግግር ብቻ ይሆንና ፍሬ ያፈራል። በእውነት የቆመ ከሆነ ግን በጸጋ ላይ ጸጋ እየጨመረ ይሄዳል። ቅዱስ ጳውሎስ ለካ ጸጋው እየበዛለት የነፍሱ ቅድስና ለስጋው፣ የስጋው ቅድስናና ሀብት እንደገና ለጨርቁ፣ ለሚለብሰው ጨርቅ፣ ከጨርቁ አልፎ እንደገና ደግሞ ለጥላው ሆነ ማለት ነው። ቅዱስ ጳውሎስ ሲያልፍ ጥላው እየነካቸው ይፈወሱ ነበር። መጽሐፍ ቅዱስ ላይ ያለ ታሪክ። የቅዱስ ጳውሎስን ጨርቅ እየቀደዱ እላያቸው ላይ በሚያደርጉበት ሰዓት ከደዌ ይፈወሱ ነበር፣ ይድኑ ነበር፣ ሰላም ያገኙ ነበር። ይሄ የመንፈስ ቅዱስ ሀብት ነው። ለምን? አስቀድሞ ይሄ ውሳኔ ነበረው። የሚያገለግለውን፣ የሚሰደድለትን፣ የሚራብለትን፣ የሚያገለግለውን አምላክ ስላወቀ በዛው መጠን በመቆሙ እግዚአብሔር እያበዛለት፣ ጸጋውን እየጨመረለት፣ ጸጋውን እያበዛለት፣ ጸጋውን እየጨመረለት እግዚአብሔር ከነፍሱ ወደ ስጋው፣ ከስጋው ወደ ጨርቁ፣ ከጨርቁ እንደገና ወደ ጥላው ይሄድ ነበር። እኛ እንደው ሌላው ቢቀር እንኳን እንደው ልባችን ውስጥ እንደው ትንሽ ነገር አለች። ሌላው ቢቀር የስጋችን አይደለም፣ የጨርቃችን አይደለም፣ ጥላችን አይደለም፣ እንደው ሃይማኖት ክራችን ላይ ብቻ ትሆናለች ያለችው፣ ወይም ደግሞ ነጠላችን ውስጥ የምንሸፋፈናት ብቻ እሷ። የእግዚአብሔር ጸጋ ግን ከዚህም አልፎ ደመና እየጠቀሱ የሚኬድበት ክርስትና ላይ ነው ያለ ነው ማለት ነው። ቅዱስ ጳውሎስ እንዲህ ሲያገለግል ኖረ። በጣም ሰፊ ነው። ቅዱስ ጴጥሮስ ደግሞ አስቀድሞ አምላካችን ኢየሱስ ክርስቶስ ጠርቶት የሐዋርያት አለቃ፣ የሐዋርያት አንደበት አድርጎት በዋለበት እየዋለ አምላካችን ኢየሱስ ክርስቶስ ሐዋርያትን እያዘ ነበር፣ ያስተምራቸው ነበር። ቤተ ክርስቲያን እንዴት እንደሚመሰረት፣ አምላካችን ኢየሱስ ክርስቶስ ካረገ በኋላ እንዴት እንደሚያገለግሉ፣ ዓለምን እንዴት ተከፋፍለው በወንጌል እንደሚያዳርሱ እያንዳንዷን ነገር ካስተማረ በኋላ ምንድን ነው ያለው? ጴጥሮስ ሆይ፣ የዮና ልጅ ስምዖን ሆይ ትወደኛለህን? ይለው ነበር። አስቀድሞ ክዶት ስለነበረ፣ አስቀድሞ ይሄ የምትሉትን ሰው አላውቀውም ብሎ ክዶ ስለነበረ፣ ለምን ገና ልቦናው አልተደላደለ፣ ይሄ መረጋጋት የሌለው ሕይወት ነበር። አንዳንዴ መረጋጋት ከሌለን ከንቱ ነው ድካማችን። በቃ መመላለስ ብቻ ይሆናል። ሄጃለሁ ብለን ዓመት የምንቆጥር ብቻ ይሆናል። እንዲህ ነበርን እያለ ለሌሎች የምንናገር እንጂ ለእኛ ሕይወት የማይኖረው ይሆናል። በዛ ሰዓት ቅዱስ ጴጥሮስ እንግዲህ በዋለበት እየዋለ ባደረበት እያደረ የእጁን ታምራት የቃሉን ትምህርት እየሰማ አምላካችን ኢየሱስ ክርስቶስ እያዛለሁ እታሰራለሁ እንኳን ሲላቸው ሁሉም ቢተው ሁሉም ቢክድህ እንኳን እኔ አልለይህም እያለ ሲፎክር የነበረው ቅዱስ ጴጥሮስ አምላካችን ኢየሱስ ክርስቶስ በተያዘ ሰዓት ምንድን ነው ያደረገው? እኔ ይህንን ሰውማ አላውቅም፣ እንዲህ አይነት ሰው አላውቅም ብሎ ሶስት ጊዜ ካደ፣ ደጋግሞ ካደ። ለምን? ሕይወቱ ለካ አልጸናም። አንዳንዴ መመላለስ ብቻ አምላክ አጠገቡ እያለ ያልተለወጠ ሕይወት ነበር። ምንም ቢሆን ግን ብንደክምም ብንሰለችም ቢያቅተንም ተዘክሮተ እግዚአብሔር፣ እግዚአብሔርን በሕሊናችን የምናስብ ከሆነ የወደቅነውን ያነሳናል፣ የምንዘሙተውን ያነሳናል፣ ይቀድሰናል፣ የወደቅነውን ከፍ ከፍ ያረገናል ብለን አንድ ቀን እግዚአብሔር ከፍ ያደርገኛል ብለን የምናስብ ከሆነ ከፍ ያደርገናል። ተስፋ የምንቆርጥ ከሆነ ቅዱስ ጴጥሮስ ስላልተለየ በመጨረሻ የዮና ልጅ ስምዖን ሆይ እንደው ትወደኛለህ ሆይ አለው። አዎን ጌታ ሆይ እወድሃለሁ። ጠቦቶቼን ጠብቅ። የዮና ልጅ ሆይ፣ የዮና ልጅ ስምዖን ሆይ ትወደኛለህን? አዎ እወድሃለሁ። ጠቦቶቼን ግልገሎቼን ጠብቅ። ሶስተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ምክንያቱም ደጋገመበት። አስቀድሞ አልክድህም ብሎ የተናገረው ቅዱስ ጴጥሮስ ያኔ ለካ በስጋ ፈቃድ ተናግሯልና አሁን ደግሞ የሚናገረውን ከእግዚአብሔር ጋር አንተ አጽናኝ፣ አንተ አበርታኝ፣ አንተ ኃይል ስጠኝ ብሎ ሁሉን ነገር ለእግዚአብሔር መስጠት ይገባው ስለነበረ አሁንም ደካማነቱ ሲነግረው ጌታ ሆይ እንደምወድህማ አንተ ታውቃለህ አለው። በል በጎቼን አሰማራ፣ ግልገል፣ ጠቦት፣ በግ የተባልነው ምዕመናን ነው። እንደ ጠቦት ቀኝና ግራቸውን፣ እንደ ግልገል ከእናቶቻቸው የማይለዩ፣ እንደ በግ ደግሞ የሚያሰማራቸው የሚፈልጉ መሪ የሚፈልጉ ምዕመናን አሉ። ዛሬ ሁላችንም ማለት ነው። እንደ ግልገል፣ እንደ ጠቦት፣ እንደ በግ ነንና የሚያሰማራን ስለሚያስፈልግ ኃላፊነቱን ሲሰጠው ያለፈውንም በደሉን ያለፈውንም ድካሙን ነገረውና እንግዲህ በጎቼን አሰማራ ብሎ ምዕመናንን በዚህ ዓለም እያገለገሉ እንዲኖሩ ነገረው። ከዛን ጊዜ ጀምሮ ቅዱስ ጴጥሮስ ከሐዋርያት ጋር እየሆኑ ሲኖዶስ እያደረጉ እየተመካከሩ እየተሰደዱ ይችን ሀገር ይችን ዓለም ለ12ቱ ሐዋርያት አከፋፍለው፣ ነገር ግን እሱ ያኔ ሮማውያን በነበሩበት አካባቢ ስለነበረ ሊቀመንበር የሐዋርያት አለቃ ስለሆነ በሮም ሆኖ በሚያገለግልበት ሰዓት ቅዱስ ጳውሎስም እንደገና አንዴ እስያ ይሄዳል። እየተዘዋወረ በሚኖርበት ሰዓት ነው የዛሬዋ ቀን ለሁለቱም አንድ የሆነችው። እንግዲህ አባቶቻችን የአንድ ዓመት ልዩነትም አለው። ቅዱስ ጴጥሮስ በ67 ቅዱስ ጳውሎስ በ68 ቢሉ ሁለቱም አንድ ቀን ነው እና ኔሮን ቄሳር በዚህ ሰዓት ምን አደረገ ነው ጊዜያችንን ለመጠቀም። ክርስቲያኖች እየበዙ ሲሄዱ ጣዖት ቤቶች ደግሞ እየደከሙ መምጣት ጀመሩ። ክርስቲያኖች እግዚአብሔርን እያመለኩ አሕዛብ ጣዖታቸውን እየተዉ ወደ ክርስትና መምጣት ጀመሩ። በአደባባይ ሁሉ ምን ያደርጉ ነበረ? ቤተ መቅደስ ይዘጋ፣ ቤተ ጣዖት ይስፋፋ እያሉ ያወጁ ነበር። እንዲህ ሁሉ ይሰራል። ቤተ መቅደስ ቢዘጋም የልባቸው ቤተ መቅደስ አይዘጋምና በመቃብር ውስጥም ቤተ መቅደስ አድርገው ይኖራሉና የምዕመናን ልብ አንድ ሆኖ እንደ ቤተ መቅደስ ያገለግላሉና ክርስቲያን ዕለት ዕለት ይጨምር ነበር። ቅዱስ ጳውሎስ በአንዱ በኩል አገልግሎቱን እየሰጠ እየተገረፈ እየተደበደበ ክርስቲያኖችን እያበረታታ በሚኖርበት ይሄ እንግዲህ የሐዋርያት ሥራ መመልከት ትችላላችሁ፣ መልእክታቱን መመልከት ትችላላችሁ። ዝም ብለን ስናነባቸው እነዛ ሰዎች እውነት መላእክት ናቸው ክርስቲያኖች እንላለን። ዛሬ እኛ እንኳን በቅን ሕሊና እንኳን መተያየት እንኳን አንችልም። አንድ ቤተ ክርስቲያን ሆነ አንድ ቤት እንኳን ሆነ በቅን ሕሊና ማንተያዩ ሰዎች እንዴት አድርገው ነው እግዚአብሔርን እንደው በቃ ረፍታቸው ሲያገለግሉት የነበረው? ጨርቃቸው እስኪቀደድ ድረስ ለሌሎች እየተረፉ ሌሎች እንዴት አድርገን ነው የምናጸድቀው እያሉ የሚተጉ ረፍት እየነሳቸው የሰዎች ኃጢአት እየሄዱ እያስተማሩ በነገስታት ፊት እየቆሙ እዚህ ቦታ ደግሞ ልሄድ እናፍቃለሁ እያሉ እየሄዱ እያስተማሩ ይህን ሁሉ አገልግዬ ደግሞ ወደ ገነት ብሄድ ቅዱስ ጳውሎስ ይህን ሁሉ እያገለገለ ገነት ሁሉ ይሄድ ነበር። ቅዱስ ጴጥሮስ እና ቅዱስ ጳውሎስ አገልግሎታቸው በጣም ብዙ ሆኖ እንግዲህ ሰማዕት የምንለው ሁሉን ነገር ለእግዚአብሔር ሰጥቶ እግዚአብሔርን በማመን እግዚአብሔርን በማገልገል የሚመጣውን መከራ ለመቀበል ዝግጁ ሆነው ቆሙ። ከዛ በኋላ ግን መከራ የሚቀበሉት ከማን ጋር ነው? ከእግዚአብሔር ጋር ነው። አንገታቸው ቢቆረጥ እግዚአብሔር አብሯቸው አለ። ደማቸው ቢፈስ እግዚአብሔር ከነሱ ጋር አለ። ቢገረፉ እግዚአብሔር ከነሱ ጋር አለ። ብቻችንን ሲሆን እኮ ነው። ብቸኝነት ጨለማ እንኳን ይከብዳል። ጨለማ እንኳን ያስጨንቃል። እንኳን ሰይፍ እንኳን ግርፋት፣ ስቃይ፣ የአንድ ቀን ጨለማ ድምፀ አራዊት ጸባ አጋንንት የሚባለው ለብሕቱና አባቶቻችን በብሕቱና ሲኖሩ ይሄ እንኳን ብቻውን ጨለማው እንኳን አስጨናቂ ነው። ቅዱሳን አባቶቻችን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ በዚህ ሁሉ መከራ ውስጥ አልፈው የኔሮንን ሕግ ተላለፉ። የተላለፉት ምንድን ነው? የአምላካቸውን የኢየሱስ ክርስቶስን ስም እንዳይጠሩ፣ በክርስቶስ ስም ማንንም እንዳይሰብኩ። አሁን አትስበኩ ብንባል አንሰብክም። አትልበሱ ብንባል ያውም አግኝተን ነው አንለብስም። አትስበኩ እየተባሉ ግን እነ ቅዱስ ጴጥሮስ በአደባባይ ወጥተው ይሰብኩ ነበር። ሰዎችን አትሰብስቡ ሲባሉ ሄደው እየሰበሰቡ እያስተማሩ እየመከሩ የታመሙትን እየፈወሱ ይገኙ ነበር። የንጉሱን አዋጅ እየሻሩ ነበር። ምክንያት እንዲሆን ደግሞ ምን ያደርጉ ነበረ? እነ ኔሮን ከተማዋን ያቃጥሏት ነበር። ካቃጥሏቸው ከተማዎች አንዱ ሮምን ነው። የሮምን ከተማ በእሳት አጋዩት። ይሄን ምክንያት ለማድረግ ነበረ። ምንድን ነው ያሉት? እነዚህ ክርስቲያኖች ከተማችንን አቃጠሉ ብለው ከሰሷቸው። አንዳንዶቹም እነዚህ ክርስቲያኖች እግዚአብሔር ብለው ክርስቶስ ብለው ስለሚያመልኩ የእኛን አማልክቶቻችንን አስቆጥተዋቸው እኛም ዝም ስላልን ከተማችን ተቃጠለ። ይሄ ማለት ምንድን ነው? ጦርነት በክርስቲያኖች ላይ እንዲታወጅ። ስለዚህ ማንም ሰው ወደ ክርስቲያን ቤት እንዳይሄድ፣ ክርስቲያን ሰላም እንዳይል፣ ማንም ሰው እንዳይሰበሰብ በክርስትና ስም ቤተ መቅደስ እያለ እንዳይገኝ፣ ክርስቶስን የሚያነሳ ሰው እንዳይገኝ ተብሎ አዋጅ ታወጀ። የበለጠ ክርስቲያኖች እየታሰሩ እየታደኑ መገረፍ፣ መደብደብ፣ መገደል ተጀመረ ማለት ነው። በዛን ጊዜ የተገደሉት ክርስቲያኖች በጣም ብዙ ናቸው። በዋናነት መታሰቢያ የተደረገላቸው ዋናዎቹ እነዚህ ሁለቱ ሐዋርያት ስለሆኑ እንጂ በዛን ጊዜ ብዙ ክርስቲያኖች አልቀዋል። ቅዱስ ጴጥሮስና ቅዱስ ጳውሎስ እያገለገሉ እያለ በተለያየ ቦታ ነው። እንግዲህ እነ ቅዱስ ማርቆስን በምናይበት ሰዓት በጋሪ እየተጎተተ ነው። ቅዱስ ማርቆስ መንገድ ለመንገድ አንገቱ ላይ አድርገውበት እየተጎተተ ሄደው። ቶማስን ህንዶች አሁን ልክ በጣም ታምር ያደረገላቸው እዛ ስለሆነ መከራ የተቀበለው እንደገና ደግሞ ወንጌልም እየጻፈው ስላለ እኛ አሁን አራት ወንጌል የምንለውን ህንዶች አምስት ወንጌል እያሉ ነው የሚቀበሉት። የቶማስን ላለመተው እያሉ አባታችን ቶማስ ጆሮውን በመቀስ እየቆረጡ ይሄ ሰውነቱ ቆዳውን እየቀደዱ ጨው እየጨመሩበት አፍንጫውን እየፎነኑ ዓይኑን እያወጡ እግሩን እየቆረጡ ጉባኤ እንኳን በሚያደርጉበት ሰዓት ቅዱስ ቶማስ ሰው ተሸክሞት እንደ ስልቻ ነበር የሚሄደው። እንደዚህ ሁሉ ሰማዕትነትን እንዴት እንደተቀበሉ ክርስትና ዛሬ እኛ ቁጭ ብለን ተመችቶን እንደው ስንነጋገር በቃ ሰላም ብቻ ክርስትና ማለት በወንበር ላይ ተቀምጦ የሚያገለግሉት ነጠላ እየለበሱ የሚያመሰግኑት አይደለም። ከዛ ባለፈ ነው እግዚአብሔርን ማመን። ከዛ ባለፈ ነው እግዚአብሔርን ማገልገል። ከዛ ባለፈ ነው ያንን ቅዱስ እስጢፋኖስ ሲወገር እንዳየው መንግስት እንዳየው አምላክ አይነት ህይወት። ቅዱስ ጳውሎስና ቅዱስ ጴጥሮስ እናሳጥረውና ተያዙ። ስለዚህ ቅዱስ ጳውሎስ ልሄድ እናፍቃለሁ ብሎ ተሰናብቷቸው የቆሮንቶስን ሰዎች ብዙ ነገር ነው የጻፈላቸው። እንደው ከጊዜያችን አንጻር ብዙ ቢሆንም አንዷን ነገር ልንገራችሁ። ነገር ግን ከኛ ያይደለ ከእግዚአብሔር የተገኘ ታላቅ ኃይል ይሆን ዘንድ በሸክላ ዕቃ ውስጥ ይህ መዝገብ አለን ይላል። በሁሉ መከራን እንቀበላለን፣ መከራን እንቀበላለን፣ ነገር ግን አንጨነቅም። እንናቃለን፣ ነገር ግን ተስፋ አንቆርጥም። እንሰደዳለን፣ እንሰደዳለን፣ ነገር ግን አንጣልም። እንወድቃለን፣ ነገር ግን አንጠፋም። የክርስቶስ ሕይወቱ በዚህ በሟች ሰውነታችን ላይ ይገለጽ ዘንድ ዘወትር የክርስቶስን ሞት በስጋችን እንሸከማለን። የክርስቶስን ሞት ዕለት ዕለት እንሞታለን ማለት ነው። የክርስቶስን ሞት በስጋችን እንሸከማለን። በሕይወት የምንኖር እኛም በሟች ሰውነታችን ላይ የኢየሱስ ክርስቶስ ሕይወቱ ይገለጽ ዘንድ ዘውትር ስለ ኢየሱስ ክርስቶስ ብለን ተላልፈን ለሞት እንሰጣለን ዘውትር። ስለዚህ ሞት በእኛ ላይ ሕይወትም በእናንተ ላይ ይሰራል። ስንሞት ሕይወት ነው ማለት ነው። አንድ የእምነት መንፈስ አለን። አንድ የእምነት መንፈስ አለን። መጽሐፍ አመንኩ ስለዚህም ተናገርኩ እንዳለ እኛም አመን ስለዚህ ተናገርን። ጌታችን ኢየሱስ ክርስቶስን ያስነሳው እርሱም እኛንም እንደ እርሱ እንዲያስነሳን ከእናንተ ጋርም በፊት እንዲያቆመን እናውቃለን። በኋላ ሁላችንንም በአንድ ላይ እንዲያቆመን እናውቃለን። ብንሰደድ አልጠፋንም። የምንወድቅ ስንባል እንነሳለን። ብቻችንን ስንሆን ግን አይደለን። መላእክት ከበውናል፣ ቅዱሳን ከበውናል እያለ ስለ መጨረሻው የተናገረበት ሰዓት ነው። ቅዱስ ጳውሎስ ከተያዘበት ሰዓት በኋላ ቅዱስ ጳውሎስ ምን አደረጉት? ልክ እንደሚሞት ልሄድ እናፍቃለሁ እያለ በዛሬው ዕለት አንገቱን በሰይፍ ቀሉት ማለት ነው። ሰማዕት ሆነ። ቅዱስ ጴጥሮስን ደግሞ ይዘው ሊገሉት ሲሉ ቅዱስ ጴጥሮስ እንደ መጀመሪያው መሸሽ ጀመረ። እንደ ቀድሞ አምላክን አላውቅም ብሎ እንደ ካደ አሁንም ጉዞ ጀመረ። ነገር ግን እግዚአብሔር ያዘጋጀው የቅድስና ሕይወት ለጽድቅ የተሰጠ ሕይወት ከሆነ ውስጣችን የሥጋ ሕይወታችን ሊያሸንፈን ቢችል እንኳን ያ መንፈስ ይመልሳል። ቅዱስ ጴጥሮስ ከሮም እየሸሸ በሄደበት ሰዓት አምላካችን ኢየሱስ ክርስቶስ ደግሞ በተቃራኒው ሲመጣ ተገናኙ። ቅዱስ ጴጥሮስ አየና ደንግጦ አንተ ጌታዬ አይደለህም ወይ? አምላኬ አይደለህም ወይ? መምህሬ አይደለህም ወይ አለው። አዎ ነኝ። ወዴት ትሄዳለህ አለው። ወዴት ትሄዳለህ? ይሄ በዛሬው ቀን የተነጋገሩት ነው። አይ አንተ ትተኸው ወደምትሄደው ሞት እየሄድኩኝ ነው። አንተ አልሰቀልም፣ ሰማዕትነትን መከራን አልቀበልም ብለህ እየሸሸ ነውና አንተ የተውከውን ሰማዕትነት ልቀበል እየሄድኩኝ ነው አለው። ያኔ በውስጡ የነበረውን ፍርሃት አራቀለትና እነሆ ጌታዬ እኔ ነኝ መሰቀል ያለብኝ ብሎ ተመለሰና ራሱን ለሮማውያን ሰጥቶ ሊሰቀል ስለሆነ፣ ምክንያቱም ቅዱስ ጳውሎስ ዜግነት ስላለው አንገቱ ለሰይፍ ብቻ ነው። እንደገና ደግሞ ልክ ዜግነታቸውንም እያዩ የሚገረፉም አሉ፣ የሚሰቀሉም አሉ። ቅዱስ ጴጥሮስ ደግሞ ስቅላት ስለሚገባው ሊሰቀል ሲሄድ እነሆ እኔን እንደ አምላኬ ወደ ላይ አትስቀሉ፣ እኔን መስቀል የሚገባችሁ የቁልቁል ነው ብሎ በዛሬ ቀን ቅዱስ ጴጥሮስ ወደ ቁልቁል ተሰቀለ። ቅዱስ ጳውሎስ ደግሞ አንገቱ በሰይፍ ተቀላ ማለት ነው። ሁለቱም ሐምሌ 5 ቀን በ67 ዓመተ ምህረት ወይም 68 እንበለው ሰማዕትነትን የተቀበሉበት ነው። ሰማዕታት በእውነት ይህንን ዓለም ናውቁ ደማቸውንም አፈስሱ እያለ የዳዊትን አንስቶ ቅዱስ ያሬድ እንድናመሰግን እመቤታችንንም እንድናመሰግናት፣ አዎ ያ ሲመሰገን የነበረውን ልጅ የወለድሽልን አንቺ ነሽ። ቅዱሳን ዓለምን ንቀው አዎ ሞታቸውን ስለሱ ብለው የተሰደዱበትን አምላክ የወለድሽ አንቺ ነሽና እነሆ የልጅሽ በረከት የልጅሽ ቸርነት በእኛ ላይ እንዲሆን ጸጋውንም እንድታበዥልን እንማጸንሻለን እያለ ነው ቅዱስ ያሬድ በሐሙስ ላይ ውዳሴዋን የሰራልንና እግዚአብሔር አምላክ ከቅዱሳኑ በረከትና ረድኤት እንድናገኝ እኛም እስከ መጨረሻ ታምነን እግዚአብሔር በመጨረሻው የአባቴ ቡሩካን እንዲለን የእሱ ቅዱስ ፈቃድ የእመቤታችን አማላጅነት አይለየን። ይቆያል።